Ramadan is here tonight.
ሰላም ጤና ይስጥልኝ ውድ እህት ወንድሞቼ፣ እንዴት ናችሁ? ጾሙስ እንዴት ይዟችኋል? በእርግጥ ዛሬ በዚህ ቪዲዮ መምጣት ላይገባኝ ይችላል። ምክንያቱም የጾም፣ የጸሎት፣ የኢባዳ ጊዜ ስለሆነ። ነገር ግን ይህ ቪዲዮ የብዙ ወገኖቼን ቤት ያንኳኳል ብዬ በማሰብና አንዳንድ ነገሮችን ለማስታወስ ስለፈለግኩ ነው የመጣው። ስለዚህ እስኪ ይሄንን ቪዲዮ እናንተም እዩትና ተመልሰን እንነጋገርበት።
ጋዜጠኛ አይደለም። ጋዜጠኛ እናንተን የሚገልጽ ነገር የለም።
ሴትዮ ስድብሽን ታቆሚያለሽ። እንደ አንቺ አይነት ቆሻሻ እያለ እኔ ቆሻሻ አልባልም። ስድብሽን አቁሚ።
ከኢትዮጵያኖች አንበልጥም እኛ።
ኧረ
ቆሻሾች እናንተ ናችሁ።
ስነ ስርዓት ይኸውልሽ፣ አሁን በማልቀልደው ነገር እየመጣሽ ነው። ኢትዮጵያ ብለሽ አንስተሽ ብትሰድቢ ይኸውልሽ፣ እየነገርኩሽ ነው፣ እያስጠነቀቅኩሽ ነው።
እኔም አልቀለድኩም።
ኢትዮጵያን ብትሰድቢ እዛ የለመድሽው እዛው እንጂ አገሬን አንድ ነገር እንዳትያት።
አዎ ቆሻሾች ናቸው።
ሴትዮ ስነ ስርዓት ያዥ እያልኩሽ ነው። በትዕግስት እየጠየቅኩሽ ነው። እሺ፣ አሁን ሌላ ምንም ነገር አልፈልግም። ጥያቄዎቼ መልሽ።
ምንም አላረኩም። አንተ ማነህ ጋዜጠኛ የምትጠይቀኝ? ማንም የሚሉህ ነህ አንተ። አንተ
ስርዓተ ቢስ ጨምላቃ።
እናንተ ናችሁ ስርዓት የሌላችሁ፣ ምንም ስርዓት የሚባል ነገር የማታውቁ።
እኛ አናውቅም።
አዎ ኢትዮጵያኖች በሙሉ።
ይኸውልሽ ሴትዮ፣ አሁንም ለመጨረሻ ጊዜ ነው የምነግርሽ። ኢትዮጵያ ብለሽ ሀገሬን እንድትሰድቢ አልፈልግም። ትሰምኛለሽ?
አልሰማም።
ይኸውልሽ፣ ያለበለዚያ እንዲሁን ነገር እኔ ያደርግልሻለሁ። ስለዚህ ተናገሪኝና ወደምትፈልጊው ቦታ እንሄዳለን።
የምፈልገውን ነገር ከሰጠኝ በኋላ class ይዘን እናወራለን።
ይኸውልሽ፣ የምትፈልጊውን ነገር እንደምሰጥሽ ችግር የለም። Class ኡንም ቢሆን እንይዛለን።
እሺ።
የምትፈልጊውንም ነገር አደርጋለሁ። ግን ከዛ በፊት አውሪኝና እንሄዳለን።
እሺ፣ ምን ላውራ?
አሁን አብራራለሁ ያልሽኝን ነገር፣ የት ነበርሽ? ምን ያህል ጊዜ ነው የቆየሽው? ምናምን ለምን ወደዚህ መጣሽ የሚለውን ነገር እስኪ በዝርዝር ንገሪኝ።
የነበርኩት አሜሪካን ነው የነበርኩት። ለ10 ዓመታት ቆይቻለሁ።
10 ዓመት?
10 ዓመት አዎ።
እሺ።
እና አሪፍ ጊዜ ነበር ያሳለፍኩት እዛ የተወሰኑ ሰዓቶች። እና ከዛ በኋላ በስራ ዓለም ላይ ስትሆን ሰው ትታወቃለህ። ሰው እየተዋወቅክ እያለ ከዛ በዛ መሀል እነሱ አደንዛዥ እጽ ምናምን ይጠቀሙ ነበር።
የተዋወቅሻቸው ሰዎች?
አዎ። በስራ እንደዚህ የተወሰነ ዓመት አሪፍ ስራ እየሰራው ጥሩ ህይወት እየኖርኩኝ ነበር። በመሀል ላይ በቃ እነሱ ጋር መግባባት አለ አይደለም? ልክ እኔንም በቃ በእነሱ አይነት እንትን አልኩኝና ራሴን እዛ ሱስ ላይ ያገኘሁት እኔን ማለት ነው።
እዚሁ የሱስ ህይወት ውስጥ ራስሽን ያገኘሽ ግን እንዴት ማለቴ ጓደኞችሽ እንደሆኑ ነው? ከኋላ ነው ደግሞ ያወቅሽ እንደሚጠቀሙ?
አዎ።
ከኋላ ግን ራስሽን እዛ ውስጥ አገኘሽ።
አዎ። ከዛ በኋላ እንደዛ እያልኩኝ እየኖርኩ እያለ የሆነ ሰዓት ላይ 10 ዓመታት እያለ እንትን የምጠቀመው ሱስ ይዤ ተገኘሁኝና ተባረርኩ።
ታወቅብሽ፣ ተባረርሽ።
ታወቀብኝ፣ ተባረርኩ። እዚህ መጥቼ ደግሞ በቃ ብዙ ነገር እኔ ማለት አሁን ልክ እንዳልኩ እኔ
እንግዲህ እዛ ስትኖሪ ብዙ አይነት ነገር አለ። ስለዚህ ሱስ ደግሞ ብዙ አላስፈላጊ ነገር ውስጥ እንድትገቢ ያደርግሻል።
ልክ ነህ። አዎ።
እኮ ሌላ የተነካካሽ ወይም እንትን ያልሽው ነገር የሰራሽው ስህተት የለም?
በጣም ብዙ ስህተት ሰርቻለሁ። በጣም ብዙ ስህተት የምልህ ነገር።
ምንድን ነው እስኪ ንገሪኝ።
ጾታ እስከ መቀየር ደርሻለሁ።
ጾታ መቀየር?
አዎ።
የምትይኝ ነገር ታውቆሻል? ጾታ አስቀይሬያለሁ ነው እያልሽኝ ያለው።
ምን ነው ተራ ነገር እኮ ነው ይሄ። ምንድን ነው ታካብደዋለህ እንዴ?
ምንም ተራ ነገር አይደለም። በፈጣሪ ስራ እኮ ነው የገባሽው።
ላሳየህ እንዴ?
አንቺ ሴትዮ ስርዓት ያዢ።
ምንድን ነው ይሄ እኮ ተራ ነገር ነው።
ይኸውልሽ እዛው ቅድምም ብዬሻለሁ፣ እዛው የምትጨማለቅበት ላይ ትጨማለቂያለሽ። ያለሽው ኢትዮጵያ ውስጥ ነው። አንቺ አታፍሪም?
ይሄ እኮ ምንድን ነው?
ምንድን ነው አትበኝ። በጣም አሳፋሪ ነገር ነው። ይገባሻል? ጾታ እኮ ነው ያስቀየርሽው። ምን አይነት ነውረኛ ነው? ምን ልትሆኚ ነው? አንቺ ስርዓት ያዢ። ሂጂ ወደዛ ሂጂ፣ ቁጭ በይ። ቆሻሻ። አንቺ የምትፈልጊያቸው ልጆች እኔ ጋር አሉ።
ምን አይነት?
ህጻናት ህጻናት ነው የምትወጂው?
አንተም ከፈለክ።
ሴትዮ እኔ እፈልጋለሁ እያልኩሽ አይደለም። ህጻናቶችን ላመጣልሽ እችላለሁ።
አንተ ነው የምፈልገው።
ከአሜሪካ ተባረሽ ወደዚህ መጣሽ፣ ወደ ኢትዮጵያ መጣሽ እኮ። ከዛ በኋላ ምን ተፈጠረ?
ከዛ በኋላማ በቃ ከዚህ ከመጣሁ በኋላ ያው እንዳልኩ ህጻናቶችም ጋር ወጣት ወጣቶችም ሴት ጋር በቃ
ከእነሱ ጋር ያው ምን
የፈለጉትን ይጠቀማሉ።
ምንድን ነው የምትፈልጊው? እነሱ ጋር የምትፈልጊው ነገር ምንድን ነው? ስሜት ለማርካት ነው የምትፈልጊያቸው እነሱን?
አዎ።
ምን ምን ህጻናት፣ ወጣቶች ምናምን
አዎ፣ ወጣቶች፣ ህጻናት።
ያስደስቱሻል?
በጣም።
ከየት ነው የምታገኛቸው?
በፌስቡክ የተዋወቅኳት ከዛ ሳልመጣ ነበረች፣ የሆነች ልጅ ነበረች።
እሺ።
እና በፌስቡክ ታዋቂያት እንደምመጣ ነገርኳት። ያረፍኩበትን ታውቃለች። እሷ ናት የምታስመጣ።
እሷ ነው የምታስመጣው።
አዎ።
ስለዚህ እቺ ሴት ናት ተባባሪ ማለት ነው አይደል?
ይሄ እኮ ቀላል ነገር ነው። ተባባሪ ነገር እንዴት ታደርገዋለህ?
ይኸውልሽ ለአንቺ ሊቀልሽ ይችላል።
ይሄ አካበድከው በጣም።
እሺ እኔ ላምጣልሽ?
አምጣልኝ፣ አምጣልኝ።
እስቲ ማለት እድሜያቸውን ሳይዛቸው ምናምን መስፈርትሽን ንገሪኝና።
ህጻናቶች።
ህጻናት ነው በጣም የሚመችሽ? ህጻን ነው በጣም የሚመችሽ? እሺ ስንት ከፍኛለሽ?
የፈለገውን እከፍላለሁ። አንተ ይሄን ያህል ብል እከፍላለሁ።
እርግጠኛ ነሽ?
በጣም እርግጠኛ ነኝ።
ስለዚህ ከዚህ በኋላ ጥሩ ስራ እንሰራለን።
እንሰራለን።
ማለቴ እንዴት ሆነልሽ? ይሄ የሰይጣናዊ ስራ መስራት ግን በፈጣሪ ስራ መግባት እኮ ነው አይደለ?
ምን መሰለህ፣ በጣም እኔ ለእኔ በአሁን በጣም ደስተኛ ነኝ። አካበድከው ግን አንተ በጣም ጥያቄውን አዎ፣ በዚህ ህይወቴ በጣም ደስተኛ ነኝ።
በዚህ በጣም ደስተኛ ነኝ። የምር ግን አስቀይረሽዋል?
አዎ አስቀይሬዋለሁ። ላሳይ ስል እኮ አንተ አልፈልግም ምንድን ነው የምትጨቀጭቀኝ?
አንቺ ሴትዮ ስርዓት ያዢ።
ውጣልኝ በቃ።
ስርዓት ያዢ እኮ
ውጣልኝ ከቤት።
ምንድን ነው የፈለከው? ምንድን ነው የፈለከው? ስነ ስርዓት ያዥ። ይሄ ነው።
እቺ ማለት በጣም ቆሻሻ ሰይጣናዊ ስራ የምትሰራ ናት።
ልቀቁኝ።
ጾታዋን አስቀይራ ህጻናትን የምትደፍር ናት።
ጭራሽ
ምንድን ነው ይሄ?
ሀገር ውስጥ ነው።
እዚሁ ኢትዮጵያ ውስጥ።
እዚህ ሀገር የኖረችው እዚህ ነው።
ያውም ደረቷን አፏ ሞልታ የምትናገር ናት።
ልቀቁኝ!
ያስቀየረችው እዚህ ነው።
አይደለም።
ልቀቁኝ።
እህት ወንድሞቼ፣ እንግዲህ ይህን ቪዲዮ እንዳያችሁት ለሁላችንም ደወል ነው ብዬ ነው የማስበው። እኛ በውጭ ለምንኖር ኢትዮጵያኖችም ልጆቻችን ከማን ጋር ነው የሚውሉት፣ ምንድን ነው የሚያደርጉት የሚለውን ማገናዘብ ይኖርብናል። እንደሰማችኋት ይቺ ልጅ ለ10 ዓመት ያክል በአሜሪካ ኖራለች። እንዳነጋገሯም ጥሩ ህይወት ነበራት፣ ጥሩ ስራ ነበራት እና ግን ከጊዜ በኋላ ከመጥፎ የዋለ መጥፎ ይቀስማልና እሷን በመጥፎ በጓደኞቿ ምክንያት በዚህ ሱስ ውስጥ ተነክራ ታሪኩን እንደሰማችሁት ነው እና ጾታዋን እስከ መቀየር ድረስ ደርሳለች። እና አሁን ደግሞ በብዛት ይሄ ነገር በጣም እየተስፋፋ ነው ያለው። እነዚህ ሰይጣን የሚያመልኩ ሰዎች ዋናው እንትናቸው ምንድን ነው? ግባቸው ምንድን ነው? ሃይማኖት የሚባለውን ነገር ማጥፋት ስለሆነ ያንን ደግሞ የሚያሳኩበት ነገር ምንድን ነው? ዋነኛው መሰረታቸው ይህንን ነው። ሴት በጾታ የሚባለው ነገር ሴትም ወንድም መሆን። አሁን እቺ ሴትዮ እኮ እንደሰማችኋት ልጁንም ናግባ ነው ያለችው፣ እከፍልሃለሁ፣ ህጻናቶቹንም እንደዚህ ታደርጋለች። እና ይህን የሰይጣን ስርዓት ማስፋፋት አላማ ብለው ስለተያያዙት በተለይ በዚህ በውጭ በጣም በሰፊው በመብት ተሰጥቷቸው ስለሚካሄድ እኛ ኢትዮጵያኖች ይህንን ነገር በባህላችንም በሃይማኖታችንም ስለማንቀበለው ዋናው ነገር ማድረግ ያለብን ልጆቻችንን ከእንደዚህ ከመጥፎ የት ነው የሚውሉት፣ ከማን ጋር ነው የሚያሳልፉት የሚለውን ማጥናት ተገቢ ነው ብዬ። ኢትዮጵያኖች እህት ወንድሞቼ ተመልከቱ። ይቺ ልጅ እንግዲህ የሚያቀብላት ሰው አለ። ይቺ ህፃንም ልጅ እንግዲህ በጎረቤትም ወይም ከተለያየ ቦታ የተገኘች ትሆናለች። ግን አቀባይ ልጅ አላት። ያው ገንዘብ እንግዲህ ሰው በጣም ስር ሰዶ እንደ ፈጣሪ እያመለከው ስለሆነ ይቺ ህፃን ልጅ አያችኋትን ህፃን ልጅ ከቤተሰቦቿ ወይም የቅርብ ሰው የሚያውቃት ሰው ነው ወይም ደግሞ እንግዲህ ሜዳ ላይ ስትጫወት የተነጠቀች የተመጣች ልጅ ናት። ግን ዋናው ምንድነው? ለልጅቷ አቀባይ ሰው አላት። እህት ወንድሞች፣ አቀባይ ሰው አላት። ለዚህ ተግባሯ የሚያግዛት ሰው አለ።
እና በጣም ያሳዝናል። ያቺ ሰውስ በምን ህሌና፣ እንግዲህ ሴት ነች፣ በምን ህሌናዋ አንድ ህፃን ልጅ አንስታ ለሌላ ለትልቅ ሴት ትሰጣለች? አያሳዝንም ይሄ ነገር? እባካችሁ እና በዙሪያችሁ ያላችሁ ሰዎች መቼም ሰው አትመኑ ማለት በጣም ከባድ ነው። ለእኔ በጣም ይከብደኛል። አሁን ሰውን አትመኑ፣ ግን ጊዜው አሁን እንደዛ ሆኗል። ማናችንም ለማናችን ማመን የማንችልበት ጊዜ ሆኗል። እቺ ህፃን ልጅ በጣም ነው የምታሳዝነው። እንግዲህ ተመልከቱ፣ እቺን ህፃን ልጅ ነው እንግዲህ እዛ ሜዳ ላይ አስተኝታት ያየ ነው ማለት ነው በቪዲዮ። ምን ልታደርጋት ነበር? ምንድን ነበር ሊፈጠር የነበረው? እስኪ እንደው አስቡት። እና እባካችሁ በዙሪያችሁ ያሉን ሰዎች ማጥናት አለባችሁ። አሁን ይችን ልጅ እኔ መንገድ ላይ ባያት እኔ ሴት ነው መስላ የምትታየኝ። ተመልከቱ፣ አቋሟ፣ ንግግሯ፣ ሁሉ ነገሯ ሴት ነው። ግን ተግባሯ የሰይጣን ነው፣ ሌላ ነገር ነው። እና ሰው አንዳንድ ጊዜ ሴት እህቶች ልጆቻችን ከሴት ጋር ሲሆኑ ምንም አይመስለንም አይደል? አሁን ግን ጊዜው ተቀይሯል። ለሴት ልጆቻችንም ሴቶች ጓደኞቻችንም ጓደኞቻቸው መጠራጠር የሚገባን ጊዜ ደርሰናል። እህት ወንድሞች፣ በጣም ያሳዝናል ይሄን ስናገር። እኔ ለራሴም ለልጆቼ የማደርገውን ነው የምናገረው። እኔ ማንኛውም ሰው አሁን እያመንኩ አይደለም፣ በእውነት ነው የምላችሁ። እና በፊት የሚመስለኝ የነበረው እኛ ውጭ ስላለን የውጭ ያው የምናየው የምንሰማው ምናምን ነገር ስላለ ነው። ግን አሁን ይሄ ተግባር እየተፈጸመ ያለው አገራችን ውስጥ ነው፣ ኢትዮጵያ ነው። የሚያሳዝነው ነገር ሌላው ምንድን ነው እህት ወንድሞቼ፣ እዚህ ላይ እንደሰማችኋት ህግ የለም ትላለች። እዚህ ጋር እስማማለሁ ከእሷ ጋር። ለምን እዚህ በአሜሪካ ህጻናቶችን ጾታዊ ትንኮሳ ማድረግ በህፃናት ላይ የጠበቀ ነው እዚህ ሀገር። እና እሷ ዘና ብላ እዛ ሀገር ላይ ይህንን የምትፈጽመው ያው እንዳለችው ህጉ የላላ ስለሆነ፣ እንዳለችውም ህግ የለም በሚለው ጭንቅላቷ ትክክል ነው ብዬ በዚያ አስተሳሰቧ ትክክል ነው እላለሁ። ትንሽ ላላ ያለ ህግ ስለሆነ ማለት ነው። ሌላው ምንድን ነው እህት ወንድሞቼ፣ እኔ ይሄ የራሴ ጥርጣሬ ነው። ተባርሬ ነው የመጣሁት ከ10 ዓመት በኋላ አለች እንጂ እኔ እንደው የመሰለኝ እንደዚህ እነዚህ ነጮች ከዚህ በፊት አንድ ቪዲዮ ያየሁት ነበረ እና ሰዎችን ለመበከል ተከፍሎኝ ነው፣ እንደዚህ ይሄን ነገር ለማስፋፋት ተከፍሎኝ ነው እያለች አንድ ቪዲዮ ነበረ ያየሁትና በዚህ በዩቱብ ላይ ምናልባት ይቺ ይሄንን ነገር እንድታስፋፋ ሆን ብለው የላኳት እንዳይሆን ብዬ ተጠራጠርኩ። ለምን በደንብ ገንዘብ አላት ምን አላት እና እዚህ ለመባረር ሲባል እንግዲህ ብዙ ሂደቶች አሉ። እዚህ እርግጠኛ ነኝ ታስራ ምናምን እንደዚህ ብዙ ነገር አለና ብዙ የሚያሳጣት ነገር ይኖራል። ግን እሷ ሆን ብለው የላኳት ነው የሚመስለኝ። ለምን የኛ በባህላችን በሃይማኖታችን ትንሽ የጠበቅን ስለሆነ ቀስ እያሉ በራሳችን ሰዎች ይህን ነገር እንዲሸረሸር የሚያደርጉት ምክንያታቸው ዘዴያቸው መስሎ ስለታየኝ እና ምናልባት ውሸቷን ነው፣ በሀሰት ይሆናል ይህን ነገር ለማስፋፋት ነው የመጣችው እዛ ሀገር ብዬ ነው የምጠራጠረው። ይሄ የራሴ ጥርጣሬ ነው። እናንተ ደግሞ ምን ትላላችሁ? ለምን ይህን ያክል ገንዘብ በደንብ በዶላር ልክፈል እስክትል ድረስ ማለት ነው። ስለዚህ ሆን ብላ ገንዘብ ተከፍሏት የእኛን ባህላችንና እሴታችንን ለማጥፋት የተላከች ናት ብዬ ነው የማስበው። እንግዲህ ይሄ የራሴ አስተሳሰብ ነው፣ ስህተትም ሊሆን ይችላል። ግን ይህንን ብዬ ተጠራጠርኩኝ። ሌላ ተልእኮ አላት ብዬ ስላሰብኩ ነው። ሌላ የገባችበት የፈረመችበት ነገር ይኖራል ብዬ በራሴ ስለተጠራጠርኩ ነው ይሄን የምለው። እህት ወንድሞቼ፣ ለማንኛውም እርስ በራሳችን እንጠባበቅ። ራሳችንን፣ ሃይማኖታችንን፣ ባህላችንን የማይቀበለውን ነገር ከማድረግ እንቆጠብ። ሌሎች እኛን ሴት እናንትን የሚንዱትን አንቀበላቸው ብዬ ላለሁኝ። እና እህት ወንድሞቼ፣ ዋናው እንግዲህ ይህች ልጅ አገሯን የምትንቅ፣ ይሄ በጣም የሚያሳዝነው ጭንቅላቷ brainwash ትሆናለች። በቃ አሁን ያለችበትን እንኳን ማታቅ፣ ካሜራ ሲቀረጽ እንዴ በአሜሪካ ሕግ ትላለች፣ ኢትዮጵያ ላይ ተቀምጣ ያለችበትን የምትሳደብ። እና ይሄ አንዳንድ ጊዜ በራስ አለመተማመን የሚባል ነገር ነው። በቃ እሷ የለችም፣ ያለችበትን ህይወት ረስተዋለች እና ያሳዝናል። እች ልጅ በጣም ማሳፈሪያ ሆናለች። በቃ የትውልድ ጠንቅ ሆናለች። አሁን ይቺ ልጅ እንግዲህ ተመልከቷት፣ የተማረች ትሆን ትችላለች፣ ግን ተመልከቱ፣ በዚህ ደረጃ የወረደችበት ምንድን ነው? በሱስ ውስጥ ስለተነከረች ነው። እና ከእንደዚህ መጥፎ ነገር፣ ከመጥፎ ጓደኛ ምናምን ልጆቻችንን እንጠብቅ። ልጁ ሰዎችን እቺ እህታችን እንዳጋለጣቸው ማጋለጥ ነው። ለገንዘብ ብሎ እነዚህን ሰዎች ከማገዝ ይልቅ ሃይማኖታችን ባህላችን ምንም ስለማይደግፈው ይህንን ነገር እባካችሁ ማጋለጣችሁን አሳልፋችሁ መስጠታችሁን ጥሩ አድርጉ። በዛ ላይ ደግሞ እነዚህ ሰዎች ሲገኙ ለብቻ ነው መታሰር ያለባቸው የሚቻል ቢሆን። ለምን ያንንም ማስፋፊያ መንገድ እንዳይሆናቸው፣ ወደ መጥፎ ነገር እንዳይሰዷቸው። አሁን ይች ምንም እየመሰላት አይደለም፣ በዚህ ህይወት ላይ አይደለችም ያለችው፣ ሌላ ዓለም ነው ያለችው። በጭንቅላቷ ሌላ ዓለም ውስጥ ነች ያለችው። ተመልከቷት እንግዲህ እህት ወንድሞቼ፣ ለሁላችንም ይሄ እንትን ነው የሚሆነው፣ ይሄ ጥሪ ደወል ነው ብዬ ነው የማስበው። እኛ ውጭ የምንኖሩ ሰዎችም እህት ወንድሞቼም ያው እንደዚህ መጥፎ ብናደርግ መጨረሻ ዞሮ ዞሮ መወርወርም ይመጣል እና ስንኖር ህግንና ባህልን ተግባርን አክብረን መኖር ተገቢ ነው እላለሁ። በተረፈ ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። እንትን አስተያየት እጠብቃለሁኝ። ለሁላችሁም ሰላም እያልኩ ሰናበታችኋለሁ።
Ramadan is